ቴዲ አፍሮ ደህና ነው? ብዙ ጥያቄ አለ የምጠይቅላችሁ ስለ ቴዲ አፍሮ፣ አይዟችሁ። ኬክ የመሰለ ስቱዲዮ ውስጥ ተጀምሯል ማለት ነው። ቆይታ ከአምለሰት ጋር የሚል show ነው ያለነው። አምለሰት ሙጬ የ YouTube channel ላይ ነው። YouTube ኡን subscribe ማድረግ አለባችሁ። ለምንድን ነው? በየሳምንቱ ምርጥ ሰው ስታቀርብ ራሱ እናንተ ጋር ይመጣል show። አመለጠኝ ዘለለኝ የሚባል ነገር የለም። እዚህ ቪዲዮ ስር አሁኑኑ ገብታችሁ subscribe የምትለዋን የደወል ምልክቷን ተጫኑ እባካችሁ። እንደው በእኔ የተነሳ እንደው አንድ 10,000 ሰው ቢገባ እንደው ስሜም እዚህ ይጻፋል ቤቱ ላይ፣ እንደው እውነት የእሸቱ ማስታወሻ ይባላል። እስቲ አኩሩኝ እስቲ። አሳደር ታውቂያለሽ? እሷ መኖሯ ብዙ ሰው ሲያመሰግን መድረክ ላይ ሜላት ነው። በተለይ ሴቶቹ እኔ ሜላት ነው፣ ሜልዬ ችግሬ ምናምን። እና ከሁሉም በላይ ደግሞ እናት ነች። ገባሽ? እኔ ልጆቼን በጣም በጥሩ ሁኔታ ማሳደግ የምመኝ ሰው ነኝ፣ ግን አልቻልኩም፣ ጊዜ የለኝም። So she's doing everything ማለት ነው። ሁሉን ነገር እሷ ነች የተሸከመችው። By the way ልጅ አስተዳደግ ላይ በጣም የምትጠብቂያቸው ከምንድን ነው?
ከኢትዮጵያ ባህል፣ ሃይማኖት፣ ከ culture ኣቸው እንዳይጠፉብኝ እሱን እጠብቃለሁ። የአንተስ የልጅ አስተዳደግ ፍልስፍና ምንድን ነው?
በተደጋጋሚ ስልጠና እየወሰድኩ ነበር ከመውለዳችን በፊት በ serious ስለ አይምሮ አሰራር ማለት ነው። አይምሮ እንዴት ነው form የሚደረገው? እኔ ይመስለኝ ድሮ ልጅ የሆነ ሰው አሁን ለምሳሌ ነገረኛ ተጣይ ሰው አለ፣ አንዳንድ ደግሞ ትዕግስተኛ ሰው አለ አይደል? ለካ የሚወለድ ይመስለኝ ነበር። እንደዛ ሆኖ ችኩል ሆኖ የሚወለድ ምናምን ይመስለኝ፣ ያው እኔም ልጅ ስለሆንኩ ነውና በኋላ ስልጠና ስወስድ ለካ እንደዛ አይደለም። ንጹህ ወረቀት ነው የሚወለደው። ከዛ የተጻፈበትን ነው የሚሆነው። ለካ የሚጻፈው ደግሞ እኔ የሚመስለኝ ልጁ ከ10 ዓመቱ በኋላ እየመከርኩት ምናምን ወይ ታጋሽ ወይ ችኩል ማድረገው ነው የሚመስለኝ። ለካ ከተጸነሰበት ቀን ጀምሮ ነው የሚጻፈው። ማህፀን ውስጥ ሆኖ እኔ ባለቤቴ ጋር የምጮህባት ከሆነ እየተጻፈ ነርቭ አይምሮ ውስጥ ያሉት ሴሎች እንትን ቦንድ እየሰሩ የሚጮህ ባህሪ እየሰሩ ነው ለካ የሚያድጉት። ከተወለደ በኋላ እኔ ህፃን አራስ ቁጭ ብሎ ድሮ እናቶቻችን እንግዲህ የፈለጉትን ያወራሉ፣ ይጫወታሉ፣ ቴሌቪዥን ተከፍቶ ሰበር ዜና ይሰማል ምናምን። ለካ ልጁ already እየተሰራ አልቋል። ለካ ስራው በ1 ዓመት፣ በ2 ዓመት፣ በ3 ዓመት አራስ ነው፣ አፉን አልፈታም፣ ጨርሷል። ለካ ተጽፎ ለምሳሌ ሁሌ ሰበር ዜና የሚያይ ወላጅ ቤት ያለ ልጅ ስለ ጦርነት፣ ስለ ክፋት፣ ስለ ዘረኝነት ሰምቶ ጨርሷል። ለካ ልጆች ፊት ማውራት አይደለም፣ ገና አራስ ሆነውም ይሰራልና ያን ስልጠና ከወሰድኩ በኋላ መጀመሪያ ቴሌቪዥን ገዝቼ መዝሙር ብቻ እንዲከፈት መኝታ ቤቱ ውስጥ ምናምን አረኩ። ትንሽ ከፍ ሲል ደግሞ ቴሌቪዥን አደገኛ ነው አሉኝ። ቴሌቪዥኑን አወጣው። ከዛ ቤት ውስጥ አሁን የትልልቅ ሰው ወሬ እንዳይሰማ አራሱ ሊጠይቁ ሲመጡ ያ ትልልቅ ሰው ለምዶበታል። እኛ already ፕሮግራም ሆነናል። ሀሜታችን መከራ ነው፣ ትችታችን መከራ ነው፣ አይቆምም የኛ። እሱ ጋር ግን እንዳይገባ በጣም protect እያደረግን ነው። የመጀመሪያውን ዓመት ይትባረክን ያሳለፍ ነው። የምንፈልጋቸውን በጎ ነገሮች እንዲሰማ ሞግዚት ራሱ ለመቅጠር፣ ለእሱ ሞግዚት ለመቅጠር የሙሴ እናት የሚል ፕሮጀክት ጀምረን ነበረ። ወደ 200 ምናምን ልጆች መዝግበን ስልጠና ሁሉ ሰጠን። አንድ ሞግዚት ለማግኘት፣ ለእኔ ለማግኘት ብቻ አይደለም፣ በእርግጥ ለሌላውም ለማቅረብ ነው። አልገፋንበትም። አሁን ትንሽ busy ሆነን ምንድን ነው በዛ process ውስጥ ደግሞ እግዚአብሔር የምትገርም ልጅ ሰጠን። መንፈሳዊ የሆነች፣ በገና የምትደረድር፣ መዝሙር የምትዘምርለት፣ ተረት ገድል የምታነብለት ምናምን። So እሱን ነው አሁን እንግዲህ እየገፋን ያለ ነው። ከዛ ከ7 ዓመቱ በኋላ ተሰርቶ አልቋል አሉ፣ አትድከሙ አሉ። ከዛ በኋላ የሰባቱን እየመነዘረ ነው የሚበላው ብለዋል። እንግዲህ እሱን ተስፋ እናደርጋለን፣ አብረን እናየዋለን። ገጠር ስንገባ ደግሞ እዛው የቆሎ ትምህርት ቤቱ ይገባና አንደኛው
ሰው ልጆቹም እዛው ትምህርት ቤት የሚገቡት?
ያው መቼስ እንግዲህ በቁማችን ልጆቻችንን ትተን አንሄድም። እኛ ነፍሳችን እስካለ፣ እግዚአብሔር እስከፈቀደ ልጅ ከወላጁ ጋር ነው ማደግ ያለበት አይደል? ያ።
ምን አይነት እንቅስቃሴ ጀምረሃል ፕሮጀክቱ ላይ?
በጣም አሪፍ። መሬት እፈልጋለሁ ብዬ አውርቼ ነበረ። በደንብ እኮ ገና አላወራሁትም ጉዳዩ እንደዚህ አሁን ከአንቺ ጋር እንዳወራሁት ጭራሽ አላወራሁትም።
እንደውም አጠር እንዲል መንገዱ በዚህ ብትጠይቃሽ።
አዎ፣ መሬት ትንሽ እንትን ብዬ ነበረ። የተለያዩ አካላት እየደወሉ እያስጎበኙን ነው መሬት። አሁን በቅርቡ አንድ እኛ መጀመሪያ ያልነው በጣም ሩቅ የሆነ መንገድ የሌለው፣ ውሃ የሌለው፣ መብራት የሌለው መሬት ስጡንና አልምተን እንግባ ነው። የሚመጡት መሬቶች የለሙም አስፋልት ዳር እየሆኑብን አሁን ቆይ እስቲ እያልን ነው እኛ ወደዛ የሚገባ ነገር እየፈለግን ማለት ነው። እና በተለይ አንድ አካባቢ በጣም ጥሩ የአካባቢው ሰዎች እና አስተዳደሮች።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንዲሁም አዲስ ሰዎች፣ ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉና አዳዲስ መረጃ ያላችሁን ቪዲዮዎች ይዤላችሁ መጥቻለሁ። አዳዲስ መረጃ ካልኳቸው መካከሎች ውስጥም ኮሜዲያን ቶማስ እና ኮሜዲያን እሸቱ መለሰ ዛሬ ምሽት live ላይ ይገናኛሉ። እንዲሁም በቲክቶክ የምናውቃቸው ዋንቲያና አብሪሎ ከረጅም ጊዜ የፍቅር ቆይታ በኋላ ወደ መለየት ደረጃ ደርሰዋል። እናም የመለያ ፕሮግራም አዘጋጅተዋል። እሱን የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው የተመለከታችሁ ዘና ፈታ ማለት ብቻ ነው። ከተመቻችሁም like አድርጉልኝ። ሀሳብ አስተያየት ካላችሁም ደግሞ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ አሁንም subscribe አድርጉ። ይመቻችሁ። ቶማስ እንግዲህ እዚህ ጋር ለእሸቱ ያስቀመጠው መልእክት አለ። ምን እንዳይመስል እንግዲህ ተከታትለን እንመለስ።
Challenge አድርጎኛል ብለህ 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 በሙሉ ልብስ መሰለህ challenge ምፈራ መሰለህ ራፐር መሰልኩ።
ቶሚ ይላል።
እናያለን። ቅዳሜ 3 ሰዓት ላይ ብሏል። ጦርጳ gang እንዳለ ትገባለህ።
ጦርጳ gang ደስ ይላል።
ይኸውልህ ብቻ ይዋጣልናል። የድሮ ታይሰን ነው።
ኧረ ታይሰን።
ጆሮውን ትመጣ ግን challenge accepted። ቅዳሜ የፊታችን 3 ሰዓት ጠብቁ። ስትለጠለጥ ብለው ታውረዋል።
የድሮ ታይሰን ነው መሆን ብሏል። እንግዲህ ቶማስ ዋንቲያና አብሪሎ እዚህ ጋር ያዘጋጁት የመለያ ፕሮግራም አለ። እስቲ እንየው። ለመለየት ነው የመለያ ፕሮግራም ያዘጋጃሉ። እዚህ ጋር እንግዲህ ያለፈው ህይወታቸውን ትውስታ እንትን እያደረጉ ነው።
እኔና አንቺ ትዝታለን ምናስታውሰው ወደ ኋላ።
የምር ግን ተለያዩ ማለት ነው። በቃ POV parking ጀለስ ቀለበት ሲያደርግ ይላል። ደረበ ታቆማለህ። ደስ ይላል። ኧረ በስመ አብ።
ግርማ የጥቁሩ መኪና ተቀብላ።
ኧረ አድርግላት።
ወይ ካልሆነ ከበደ ሹፌሩን ትሞክሪ ቢሆን እንዴ?
ሹፌሩ ሞክሪ። የተመታ ጓደኛ
ስሚ ስሚ፣ እኮ ናት ወዳታለሁ ያልኩህ ልጅ ቀስ አድርገያት በስ የምር።
ወይ ኧረ እባክህ።
ቀስ ብለሽ ቀስ ብለህ በቃ እናት።
ይቺን ነው እወዳታለሁ ያልከኝ? አዎ አንተ ያበደች ናት። ይቺን ነው አሁን እወዳታለሁ ያልከኝ እና
ምን እያደረገ ነው?
ያበደች።
ያበደች ናት። ደስ ይላል። ገዝቶ ሊሰጠው ነው እንዴ? ልጅ የተበላ የሳሚ እናት።
እናቱ ልጅስ አንቺ ጋር ብሎ እኮ ነው የመጣው። የት ሄደ? እንዴት አላየሁትም ማለት ምን ማለት ነው? አንቺን ብሎ ነው የመጣው።
ጭራሽ ነው ያላየሁትም። ስለምን እንደምታወሪ
እና የት ሄዶ ነው ታዲያ?
እንዴ ልጅ ምናምን እኔ ታየሁትና እኔ ምን አውቃለሁ?
ማነው አሁን እማዬ ያለው? አሁን በወንድ ድምፅ ማነው እማዬ ያለው?
እኔ ጭራሽ አላየሁትም። ጭራሽ የምር ነው የምታስቢው አይደለም።
እማዬ አላልክም?
ድምፅ እየተሰማ ነው።
ምንድን ነው?
ያማታል።
እግርሽን ክፈች። ሰምጦ ቀረ።
የት ነው የሚሰምጠው?
የት አስገብተሽው ነው?
እንዴ ምን ማለት ነው?
እኔ ምን አውቃለሁ? የት ሆኖ ነው ልጄ? አትሂድ እያልኩት ሰምጠ ቀረ።
ጭራሽ እግርሽን
አትሂድ እያልኩት ሰምጦ ቀረ። አሁን እዚህ ውስጥ ነው። የት ነሽ? ወይ ጉድ! ሰምጦ ቀረ ልጄ።
እማዬ።
ኧረ አሁን ድምፅ ይሰማል።
ልጄ በላሹ።
በላሽ። ኧረ የሳሚነት አልተቻሉም። የአመቱ ደደብ ክፍል ይላል።
እሺ ውድና ክብራን ተማሪዎቼ እንዴት ናችሁ?
አለን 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 ወሳን።
እሺ ባለፈው ክፍለ ጊዜ ከቆምንበት እንቀጥላለን። የባለፈው ክፍለ ጊዜ ምን ላይ ነበር ያቆምነው? መሬት ላይ ነው አትቸርዬ። መሬት ላይ ናውጣ አንተ የዱቤ ልጅ ድጋሜ እኔ ክፍል እንዳልክሽ። Sorry። እንቀጥላለን እንቀጥላለን። እሺ ትንሽ ተናደድኩ፣ ግን አንድ ጥያቄ ልጠይቃችሁ። እዚህ ክፍል እኔ ክፍል ላይ ብቻ ነው ወይስ ሌላውም ትምህርት ላይ እንደዚህ ደደብ ናችሁ?
ሁሉም ትምህርት ላይ ደደብ ነን።
አማርኛ ትምህርት አንወድም።
በስመ አብ።
ሁሉም ላይ ነን።
አዎ ምን ነው ደበረ እንዴ?
ይሄኛው መደዳ በጣም ደደብ ነው። ደደብ መደዳ ነው ይሄኛው። እስኪ ቆይ አንድ ጥያቄ ልጠይቅህ እስኪ አንተኛ።
ጠይቀኛ፣ ምን ታካብዳለህ?
አማርኛ ዝም ብዬ እስኪ ቀለል አድርጌ አማርኛ ልጠይቅህ።
እሺ አፍጥነው። ምን እሺ?
ከፍትፍቱ dash ምሳሌ አነጋገር።
ይሄማ normal ነው። አጉርሰኝ።
አጉርሰኝ። የአባት ማጉረስ። ውጣ ውጣ፣ አንተ ውጣ። ኧረ ጨስኩ እንዴ! እሺ እዚህኛው መደዳ Maths ጥያቄ ልጠይቃችሁ።
እሺ ጠይቀን።
አንተ ዳምጠው፣ ከ1.5 ሚሊዮን እና ከ2.1 ሚሊዮን የቱ ይበልጣል?
እኔ እንጃ ቸርዬ፣ ሲመስለኝ ሲመስለኝ ከሁለቱም ፈጣሪ ይበልጣል።
ኧረ ፈጣሪ ይበልጣል አለኝ።
አይ የምር እውነቱን እኮ ነው።
አይ እኔ ሳልወጣ ብቀር አይሻልም? እኔ ብወጣ ይሻላል። ደህና ዋሉ። See you tomorrow.
See you tomorrow.
እንዴ፣ ከሜክሲኮ ኮዬ በዚህ ሰዓት 20 ደቂቃ እኮ ነው የፈጀብህ።
በጣም 20 ደቂቃ እና አይ fast እኮ ነው።
በጣም ፈጣን ነህ በእናትህ። ወይኔ ጉዴ! እና በ5 ደቂቃ ውስጥ እኮ ምግብ አዘዝኩኝ። እኔ እዚህ ምግብ አዘዝኩ በእናትህ።
ከዛ ከሜክሲኮ ኮዬ መጥቼ።
ምን ላድርግሽ? ምን ሆነህ ነው? ሳይክሉን ጣለው እኮ በእናትህ። እንዴ!
በቃ አዘዝ።
አዘዝ።
2000 ብር ምግብ ተቆርጦብኛል።
እኔማ እንደ ሄዳልክስ በቃ።
እናቴ ትምህርት ትከፍላታለህ እና
ንካሰው በደንብ ሜማ ያልቅበት ይላል።
ይገርማል ቆንጅተሻል አምረሻል ምን ዋጋ አለው ይገርማል።
ኧረ meme ጠላው ግን እኮ አገኛት። በስመ አብ አንዴ ከእጅ ገብተሻለሁ።
ኧረ መስጌር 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 መስጌር፣ ይሄ ልማድ እንደው ቶሎ አይለቅሽ። አንቺ ቤተሰብ ሁሉ አበጠርሽ። ማነው ቤተሰብ ሁሉ ሰላም ሁሉ እግዚአብሔር ይመስገን።
ስራ እንዴት ነው አንቺ ጋር?
ይኸው ሳበጥር ማነው ሳበጥር ሳበጥር ነው ሙሉ አይ ልማድ እኮ ቶሎ አይለቅም።
ስሸከም ነው ነገር ስሸከም ነው። አንተ አህያ በጣም ትሸከማለህ እኮ።
እና ሁሉ ሰላም ማነው ቤተሰብ ሁሉ ሰላም አለው እግዚአብሔር ሁሉ ሰላም እግዚአብሔር ይመስገን።
አምሮብሻል ደግሞ። ሁሉ ሰላም።
ሚስትህን አበጠርካት፣ ሚስትህን ፈጫት። ኧረ
ከስራ ቋንቋ ውጣ።
ሚስትህን
ሰላም ናት። ደህና።
አዎ ይሄ ስለም ልምድ እኮ እንዲህ በቃ ሳበጥር እንደው በቃ።
በቃ።
እሺ አባቴ።
እንገናኛለን።
እሺ እሺ።
ይለያል። አበጠርካት ደስ ይላል።
አንድ ነገር ብቻ ላስቸግርህ፣ ከአሁን በኋላ ፊት ለፊቴ እንዳትመጣ፣ ትጎዳኛለህ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ፣ ኧረ እንዴት ነው?
Acting በጣም ነው የሚችዩ። እሺ እዚህ ጋር እንግዲህ ሰላም ተስፋዬ የራሳችን ቤት ኖረን አያውቅም ብላለች። ለእሷም ለእናቷም ምን የመሰለ ቤት ገዝታለች።
የራሳችን ቤት ኖሮን አያውቅም። እናቴም ኖሯት አያውቅም።
ኪራይ ነው።
ኪራይ ውስጥ ነው በቃ ሁሌ ብዙ አመት የኖርነው ኪራይ ውስጥ ነው። እና በጣም ነበረ የሚያሳስባት እናቴ። እኔ እንኳን ልጅ ስለሆንኩ ምናምን አይገባኝም። ቤት ቤት ነው፣ የማንም ቢሆን እስከከፈልኩበት ድረስ ቤቴ ነው ብዬ ነው የማስበው። እና ሁሌ ምንድነው የምትለኝ፣ አምነን ቤት መኖር ትፈልጊያለሽ ትለኛለች።
አምነን እንግዲህ የማያውቁ ተመልካቾች ካሉ አምነን ማለት ልጇ ነው።
እና ምንም ቢሆን የራስሽ ቤት ብትኖሪ ደስ ይላል። የፈለገ የልጅሽ የራስሽ ቢሆንም ግን የራስሽ የራስሽ ነው ምንም ቢሆን ትለኛለች። ሁሌ ቤት እንዲኖረኝ ትፈልጋለች። እና ምን ሆነ like በመጀመሪያ በዚህ አመት እውነት ለመናገር ለእሷ ነው የገዛሁት። እና በቃ ምንም አድርጌ በቃ እንደምንም ብዬ መግዛት አለብኝ ብዬ አሰብኩኝ። የመጀመሪያው ግን ለእሷ ነው የሚሆነው ብዬ ለራሴ ቃል ገባሁኝ። ከዛ ለእሷ ቤት ገዛሁላት። በዚህ 8 ወር ምናምን ውስጥ ነው እንግዲህ። ከዛ ደግሞ ድጋሜ ለራሴ ገዛሁ።
እዚህ አዲስ አበባ?
አዲስ አበባ ውስጥ ነው። ጎረቤት ነን፣ ጎረቤት ለጎረቤት።
ጎረቤት። ያንቺን ቤት የእናትሽን ቤት አሁን ተቀራራቢ ነው።
ተቀራራቢ።
አንድ ሰፈር ናቸው። አይ ደስ
ኧረ ሰላም ተስፋዬ እንግዲህ በጣም በጣም ይመችል። ለእሷም ለእናቷም እንግዲህ ምን የመሰለ ቤት ገዝታለች። ጎረቤታሞች ሆኑ ለዚሁ።
ልጆች።
አቤት ጋሼ።
እዚህ ቲሸርት ያስወጣ ሰው አለ እንዴ?
ቲሸርት ተሰርቆበት።
ጋሼ እኔ እኮ ነኝ።
ወይ ሰው ነው። በጣም ይቅርታ።
በዛብህ ወይ ሰብለ ወንጌልዬ መጣሽልኝ? አዎ በዛብህዬ፣ እንደመጣሽ ባትመለሽ እዚሁ ብትቀሪ ደስ ይለኝ ነበረ።
ልቀር ነው የመጣሁት።
አልገባኝም።
አባዬ በዛብህን አታገቢውም የድሃ ልጅ ነው ሲለኝ ሀብት ንብረቱን ትቼለት አንተ ጋር መጣሁ።
ምን ማድረግሽ ነው? ተመለሽ፣ ወደ አባትሽ ተመለሽ።
መመለስ አልፈልግም፣ ካንተ ጋር ነው።
ሰብለ፣ ሰብለ፣ አልገባሽም ማለት ነው።
ምን?
አባትሽ ባላባት ስለሆነ ሀብታም ስለሆነ ነው ያፈቀርኩሽ።
የኔ ሀብታሙ ባላባት ምን ይሰራልኛል? በቃ የሱ ገንዘብ ምንም አይሰራልኝም። አንተ ትሻለኛለህ፣ አንተ ትበቃኛለህ።
ቆንጆ ንግግር ነው፣ እኔ ጋር ግን አይሰራም። በቃ እንለያይ።
ተው በዛብህ፣ ተለያዩ ሲባል የሰማ ሰው ምን ይለናል? ግድ የለም አትሂድ፣ አብሮ መኖር ይሻለናል።
የማዲንጎ ዘፈን እሺ፣ ሸኙኝ ልሂድ፣ በቃ ይዘጋጅልኝ ሻንጣዬ።
ኧረ ተው በዛብህ፣ ስለ ፍቅር ብለህ።
ሰብለ፣ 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 ሰብለ ወንጌል አገግኝ። እሺ፣ ስግጥ የምትይው ነገር አለ አንዳንዴ። አሁን በቃ ተለያይተናል። ምን ላደርግ ነው? እሺ በቃ አንቺን ተማምኜ ነበር እዚህ የተቀመጥኩት የነበረው። በቃ አዲስ አበባ ሄጄ የቀን ስራ ሰራ።
እሺ እኔ ያላንተ ምን አደርጋለሁ?
እኔ እንጃ፣ ገዳም ግቢ።
ፍቅራችን እስከ መቃብር ነው፣ ፍቅር እስከ መቃብር የተባባልነውስ?
ምን አገባኝ? ምን አገባኝ? እኔ አግብቼ እወልዳለሁ። መቃብር ውስጥ እንገናኝ።
መቃብር ውስጥ እንገናኝ ደስ ይላል። የምር በዛብህ ግን እንደዚህ አይነት ሰው አይመስለኝም። እኔ ሰብለ ግን ለምን ደግሞ የምትባዩ የማሰቢው? ከመኪና ቀድሞ የሚደርስ አትሌት ጓደኛ ይኑራችሁ።
እኔ እቸኩላለሁ።
እቸኩላለሁ። መኪና እንደያዙት።
A few moments later.
አልደረሳችሁም?
ቀድሟቸው የደረሰ።
ኧረ እኔ ቆየሁ ከደረስኩ።
አይ መንገድ ተዘጋግቶ ነው የሚሄደው።
ታፍጥኑ ታፍጥኑ።
በዚህ ጋር እንግዲህ ታደለ ሮባ ከሚስቱ ጋር
ዶክተር አሊ ቢራ የተመራው የሽምግልና ስነ ስርዓት እንዴት ይመስል ነበር?
ያው ዛሬ ተጋለጠ። አሁን የእሷ ቤተሰቦች ዛሬ ነው የሚያውቁት እንጂ እስካሁን ከ7 ዓመት በደንብ የተያዘውን ነገር ሚስጥሩን አወጣው።
ንግግራችንም ስሜታችንም በዛው ቅኝት ውስጥ ነው።
ድምፁ እንደዚህ ነው እንዴ ልጅ?
ሌላ ሰው በደንብ ሚዜዎች እንዴት ነው የተመረጡት?
ስንተዋወቅ እዚህ ሳይሆን
ካናዳ የሚታወቃችሁት የካናዳ ፍቅር ይላል። እና ስትሆኑ
እስኪ ላርግ ፈታ ላርግ ና። ኧረ ጣራው ተቀዶ ነው በለኝ፣ ዝናብ ነው በለኝ። እኔም ብሎ አናባሽ ባባ ቆሽ ትስቅብኛለህ። ላናብስባልኩ ለእኔ ይሄ ነው የሚገባው። አንተ ጦዝሞን ነው፣ አንተ ጣፋጭ፣ አንተ ብኩት፣ ለእኔ ይሄ ነው ወይ የሚገባው? አበሰበስከኝ እኮ። ቆይ እንገናኛለን። እሺ።
ሙቅ ሻወር ነው የወሰደችው። እዚህ ጋር ደግሞ የዚች ልጅ ሞራል ሲተመልከት እንመለስ። በጣም ሞራል አስከጠገ ነው።
Hi perfect people፣ እንዴት ናችሁ? ደህና ናችሁ? በዓላችሁ መስመር party get ready you ሊሰራላችሁ ነው። ዘና ፈታ በሉልኝ። ዛሬ ለየት ምለ ነው የዳዊት ጸጌ ኮንሰርት ሊሄድ ነው። ውይ አብረን እንዘጋጅ።
ኮንሰርት ላለው ኮንሰርት ያለችው።
እንደተለመደ መጀመሪያ ሁላችን እንቀባለን። የዳዊት ጸጌ Perfect people፣ ይኸው እንደምታዩ ሁላችን ተቀብተናል፣ ጨርሰናል። ይኸው ፏፏ ብያለሁ። ዘና እሺ። Perfect people፣ ይሄ ፊታችን ፀሐይ እንዳይጎዳ sunscreen እንቀባለን። ስላለቀብኝ ነው እንግዲህ። አሁን ደግሞ sunscreen ቀብቻለሁ። ፏ ብያለሁ። አሁን ደግሞ chapstick፣ የኢትዮጵያ chapstick ይባላል። የምትፈልግ ሰው ይኸው አሁን ተቀብቻለሁ። እንዴት ነው? ፏፍስ ብያለሁ። ይኸው አሁን ደግሞ shadow ነው ቀረ በዛ። ዛሬ የዳዊት ጸጌ ኮንሰርት ስለሆነ ይኸው shadow ተቀብቻለሁ። ፏፈስ ብያለሁ። ይኸው perfect people፣ አሁን ልብሴን ቀይሬ ፏ ብዬ እመጣለሁ። አብራችሁ perfect people፣ ልብሴን ቀይሬ መጥቻለሁ። ፏፈስ ብያለሁ። ወይኔ ፀጉሬን ረስቻለሁ። ፀጉሬን አስይዤ መጣሁ። ይሄ ፀጉሩን አስተካክሌ መጥቻለሁ። ፏ ብያለሁ። አስይዤ ይሄ ጫሜን ሱሪ ፋች በፋች ነው። ይኸው እንደምታይ ፋች በፋች ነው። Part two ከቀጠላችሁ ከፈለጋችሁ ጻፉልኝ comment ላይ። በቃ perfect people፣ ወደ ኮንሰርት ሊሄድ ነው። አልሰለችም። ባይንሽም ባዩ ባዩ
ባይንሽም ባዩ።
ኧረ ሞራል በስመ አብ፣ በጣም ጀግና ነሽ። ሳላደንቅሽ አላልፍም።
ሁለት ወይም ሶስት ሴቶች ተባብረው እኔን አንድ ነገር no፣ ከእንትን ጋር አታገናኙ፣ ከወሲብ ጋር አታገናኙ። አንተ ወንድ ነህና ይሄ አይገባህም ብሉኝ ጾታዊ ትንኮሳ ነው እንጂ ወሲባዊ ትንኮሳ አይደለም። ስለዚህ ጾታዊ ትንኮሳ gender violence በጣም ሰፊ ነው። ስለዚህ gender violence ብለው እንዳለ ቢቀመጥ ጥሩ ነው። ጾታዊ ትንኮሳ ማን ወሲባዊ ትንኮሳ ውስን ናት፣ በጣም ትንሽ ናት የምለው።
ፓርላማ ማለት እኮ ሲጀምር ስንት የህዝብ ችግር የሚነሳበት ቦታ ነው። አንተ ስለሌላ ነገር ታወራለህ። ቴዲ አፍሮ እዚህ ጋር ስላለው እንባ እየተናነቀው ነው የሚያወራው።
ትንሽ ወደ ሙዚቃ እንገባ ብዙም ደስተኛ ነበረ እና sorry እና የፋሲካ ሌሊት ነበር ወደ ጅማ ብለው አልጋ ውስጥ ትራስ ምናምን አስተኝቼ ላይን ክለብ ነበር ቤት ነበር የዛሬ 3 ዓመት እዛ ነው የጀመርኩት።
ተጠርጣሪው መላጣ ሳይ እምባ እምባ ይሏል።
ኧረ ገደለችው፣ ኧረ ገደለችው። መላጣ ሲያይ እምባ እምባ ይሏል። ተሰማ የምር።
ይሄ የምትመለከቱት ወንድማችን ዱኬ በጣም የስራ ሰው ነው። ግን ሆዱ ምን እንደተሸከመ ሳናውቅ እንግዲህ ስፖርት ለብዙ ዘመን ይሰራል፣ ይንቀሳቀሳል። በጣም የሚገርም፣ የዓለም ሚዲያዎች ቢያዩት ለመዝናናት በጣም እርግዝና አይደለም፣ normal ሆድ ነው ይሄ። አያመውም።
ራስ ምታትም አይዘውም።
ራስ ምታት ምንም በሽታ የለበትም። እና ማየት የምትፈልጉ ወንዶ ገነት ስትመጡ ጨፌ ስቴዲየም አካባቢ ታገኙታላችሁ። ለመዝናናት ለመጫወት የሚመች ወንድም ነው ወንድም ዱኬ።
ማየት የምትፈልጉ ጭራሽ አድራሻ
ይሄ በራሱ ጊዜ እና በራሱ ስራ የመጣ ግንባታ ነው። ማንም በዚህ መተዳደርና መስራት ይችላል። ለኢትዮጵያ ሕዝብ ገቢ ማምጣት ይችላል። ይሄ spring ነው። Spring spring።
እናመሰግናለን።
እሺ አባቴ፣ እኔም አመሰግናለሁ።
አቤት፣ ምን ነበር?
ይፈርሳል።
እንዴ ምኑ?
ከከተማ አስተዳደር ነበር የመጣ ነው።
እሺ።
የኮሪደር ልማቱ በዚህ ስለሚያልፍ ይሄ ቤት ዛሬ ፈራሽ ነው። ይልቅ ይክፈቱልንና እንግባ።
እንዴ በሚገባ ግቡ። እናንተ ናችሁ እንዴ? ስንጠብቃችሁ ነበር።
እንዲህ እንደርሶ ሁሉም በሩን ለልማት ክፍት ቢያደርግ ተጠቃሚነቱን ማረጋገጥ ይቻል ነበር።
ልክ ብላችኋል፣ ልክ ብላችኋል። ይኸው መኝታ ቤቱ፣ እሱንም ማፍረስ ከፈለጋችሁ።
ጥሩ በቃ ጋሼ፣ እርሶ ልጆቹን ይዘው ይወጣሉ። እኛ ይሄን እናፍ ቆይ ላግኝ።
ሰራላችሁ።
ምንድነው? ፀሐይ በላን እኮ።
ለምን እንዳገዳ ጎምጠ እንዲቀቅሎ ሰው በሆንክ ባለፈልህ አዳራሽ አስገብቼ ወደ ልውሰድ ያንተን ከረፈፍ እንከፍ።
ኧረ
አንተ ልጅ አሁንም ዛሬ መጣ እንዴ? ኧረ እባክህ እባክህ።
ዛሬማ አንድ ድል ብቻ።
እንዴ የምን ድል ነው? ስንት ድል ነው ጥበቃ ጥበቃ ሆነ የቤት ሰራተኛዋን ተሻፍዳለህ ተባልክ።
አንድ ድል ብቻ።
አንተ የምር አልተወሰወስክም ገብተህ ትወና ነው የጋዳው ዓለምን መለየት ያቃተ ከረፈፍ ውስዋሳ።
እሱን ትተህ ለምን እኔን አታስገባኝም?
አንቺ ደግሞ ይኸውልሽ፣ እንደውም ለአንቺ የሚሆን ወይ ምቀኛ ጎረቤት ወይ ደግሞ የሀብታሙ የቀበጦ የሀብታም ልጅ የመሪ ተዋናዋ አቃጣሪ ጓደኛ ትሆኛለሽ። ይመችሻል?
እንዴ እኔ መሪ ተዋናይ ለመሆን ነው የመጣሁት።
ምን?
መሪ ተዋናይ ምንድን ነው የሚያስቅህ እንዴ? ምን ይወጣልኛል?
ምን ይወጣል? ምን ይወጣልሻል እናቴ? ወይ አልቀላሽ ወይ አልጠቆርሽ የሰው ቡኒ ምን እንዴ ነው አንቺ መሪ ተዋናይ የምትሆኚው? ይኸውልሽ መሪ ተዋናይ ደግሞ ቁጅና ያስፈልጋል እንዴ መሀል ለመሀል ፊት ታይ ታይ ታይ። ይኸውልሽ አንድ ነገር ልንገርሽ፣ ቀሉን ታይና ወይ አዎ audition audition። አዎ አትሰለፊ፣ ግቢ። ስምሽን ማን አልሽኝ?
ቢቱ።
ቢቱዬ ግቢ ግቢ እናቴ።
እንዴ ምንድን ነው እየሆነ ያለው? እንዴ ምንድን ነው? እኔ እዚህ ጋር ቆሜ
ምቀኛው አይመችሻል አይመችሽም?
በቃ ይሁና። ምን
ትገቢ ከሆነ ግቢ ጨርስ። በቃ ከእናንተ ጋር ሌላ ጊዜ፣ ለወንዶቹ ሌላ ጊዜ።
ምን ማለት እኛ ወንዶች እንዴ ምንድን ነው?
መሪ ተዋናይ ነበር የተፈለገው።
እሺ አንተ ዳይሬክተር አልነበርክ?
መሪ ተዋናይ ደግሞ እኔ ሆንኩኛ። ዳይሬክተርም actor ም ነኝ።
እንዴ
መጣሁ ቢቱ።
እንዴ ምን
እዚህ ጋር እንግዲህ የትና የት
ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። ነውር ነው።
By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነቴን የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
መናፍቃን ስሟ ሲጠራ መቼም ታብዳላችሁ። 1 ሚሊዮን comment እፈልጋለሁ ለእነሱ የሚደርስልኝ። ማርያም ማርያም ማርያም። በመጀመሪያ ኦርቶዶክስ ስለ እግዚአብሔር ማወቋን አንቺ አይደለሽም የምትነግሪኝ። ሲቀጥል ደግሞ አንቺ አይደለሽም እኛን እንድንስተካከል የምትነግሪኝ። በመጀመሪያ አንቺ ተስተካከይ። ለንግግርሽ ራሱ መስተካከል ይጠበቅብሻል። እንኳን እኛን ልትመክሪ ቀርቶ ማለት ነው። በማይገባን መንገድ ስለሚነገረን ነው እንጂ ቅዳሴዋ እንደዚህ ነው እንደዛ ነው እና ካላወቅሽ ቅዳሴው ላይ ስለ ጌታ ይነገር ስለማን ይነገር በምን አውቀሽ ነው እንደዚህ ሆነንበታል እንደዛ ምናምን የምትይው? ለንግግርሽ መጀመሪያ ይሄ የተገራ ንግግር ይኑርሽ። ከዛ ውጪ አጋንንትን ነው እንዴ የምናመልከው? አንቺ ልታመልኪ ትችያለሽ፣ ልታመልኪ ትችያለሽ። Anti የሆነው ደግሞ እኛ አይደለም። Anti ሆናችሁ ከቤተክርስቲያን የወጣችሁ እናንተ ናችሁ። ምንፍቅናን የምትዘሩ እናንተ ናችሁ። Protest አድርጋችሁ anti ሆናችሁ የወጣችሁት እናንተ እንጂ እኛ አይደለንም። ስለ እመቤታችን ሲነሳ እብድ የምትሆኑት እንደው ዲያብሎስ አጥብቆ ድንግል ማርያምን እንደሚጠላ እኔ በእናንተ ነው ማየው። ስለዚህ ለንግግርሽ ለከት ይኑርሽ። ዝም ብለሽ አትናገሪ። Social media ላይ ወጥቶ ዝም ብሎ አይወራም ሁሉም ነገር። ለከት ብትማሪ መልካም ነው። አንቺ አይደለሽም እኛን የምትመክሪ፣ አንቺ አይደለሽም።
ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም አልጠራጠርም። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።